የዞኑ ምክር ቤት የአስፈጻሚ መስሪያ ቤቶችን የስራ እቅድ አፈጻጸም በመገምገም ለሕዝቡ ተጠቃሚነት የበኩሉን ድርሻ ሲወጣ ቆይቷል። አሁን ላይ በመንግስት የሚሰሩ ግዙፍ የልማት ፕሮጀክቶች በተያዘላቸው ጊዜ ገደብ ተጠናቀው ለአገልግሎት እንዲበቁ የሚያስችሉ ተግባራት ላይ የድጋፍና ክትትል ስራ እንዲሁም የመስክ ምልከታ እየተደረገ ይገኛል። የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ገሉ እንደተናገሩት መንግስት በየደረጃው የሚገኙ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እያከናወነ የሚገኘው የልማት ስራ ተጠናቆ ለውጤት እንዲበቃ ከምክር ቤት አባላት እገዛ ሊደረግ ይገባል።
የወረዳው ህዝብም የወረዳው አስተዳዳሪም የወረዳው የህዝብ ተወካይ ምክር ቤትም እናንተን በጎን ሆኖ ሊረዳችሁ ይገባል፣ ሊጠይቃችሁ ይገባል። ከዛ በመቀጠልም ደግሞ የዞኑ ምክር ቤት፣ የዞኑ አስተዳደርና ሌሎች የዞኑ መንግስታዊ አካላት ሁሉ ከጎናችሁ በመሆን በሚቸግራችሁ ነገር ሁሉ ለእናንተን ለመርዳት እናንተን ለመጠየቅ ከጎናችሁ ይሆናል ብዬ ነው ማስበው።
በመስክ ምልከታ ላይ ከተገኙ አስፈጻሚዎችና የምክር ቤት አባላት መካከል አንዳንዶች እንደተናገሩት ባለፉት መንግስታት የዳውሮ ብሔር መገለጫ የሆነው ቅርስ፣ ባህልና ታሪክ ለማስተዋወቅ፣ ለመጠበቅና ለመንከባከብ የሚያስችል ተግባር አለመከናወኑን ገልጸው አሁን ላይ ግን እየተደረገ ያለው ጥረት የህዝቡን እገዛ እንደሚጠይቅም አስረድተዋል። አሁን ላይ በሀገር ደረጃ የተጀመረው የገበታ ለሀገር ፕሮጀክት አካል የሆነው የሀላላ ክላስተር ስራው ያለበት ደረጃ የተሻለ በመሆኑ ፕሮጀክቱ ካለው ፋይዳ የተነሳ የሚጠበቅባቸውን ድጋፍ እንደሚያስቀጥሉም ገልጸዋል።
ህብረተሰቡ በአካባቢው እየለማ ያለውን ልማት አይቶ በምክር ቤቱ ይህንን እንደ አጀንዳ ቀርጾ ከህብረተሰቡ አስፈላጊ የሆነ ድጋፍ በጉልበትም በእውቀትም በገንዘብም አጠናክሮ እንዲቀጥሉ ጉብኝቱ መነሻው ይሄ ስለሆነ አስፈላጊውን ነገር በጎናቸው ለመቆም ነው የፈለግነው።
በፊት ይሄ አሁን ታሪካዊ ቅርስ የሚባለው የትኛውም ኢትዮጵያ corner ካለው ቅርስ ጋር ተመሳሳይና ተመጣጣኝ አሰራርና ስርዓት ያለው እንደዛ ጥቅም ሊሰጥ ያለ ግን ባለማስታወስ፣ መንግስታት ባለማስታወስ የሆነ ጫካ ውስጥ የቀረ ነገር ተደርጎ የተወሰደ ነበር። ይሄን ማስታወስ ለኛ ህዝብ እንደገና እንደመወለድ ዳውሮዎች ባለ ታሪክ ናቸው፣ የኢትዮጵያ አካል ናቸው የሚለውን ትልቁን ፋይዳ ይሰጣል። ከታሪክ አንጻር፣ ከኢኮኖሚ አንጻር ደግሞ እዚህ አካባቢ ላይ አሁን የሚሰሩ ስራዎች አሉ። ነገ ብዙ ኢኮኖሚ ይመነጭበታል። እዚህ ሀይቁም ጋር ተያይዞ ከሀገሪቱ ኢኮኖሚ እዚህ አካባቢ ኢኮኖሚ ማመንጨትና ኢኮኖሚ መጠቀም፣ ኢኮኖሚ circulation የሚባለው ነገር እዚህ ይፈጠራል።
በቦታው ገለጻ ያደረጉት የፕሮጀክቱ site manager ኢንጂነር በላይነህ ተክለማርያም በበኩላቸው ይህ ፕሮጀክት በተያዘለት የጊዜ ገደብ እንዲጠናቀቅ ለማስቻል ጥረት እየተደረገ ሲሆን ፕሮጀክቱ ከ220 በላይ ለሆኑ ሰራተኞች ጊዜያዊና ቋሚ የስራ ዕድል ከመፍጠር ባሻገር ለእውቀት ሽግግርም የበኩሉን ድርሻ እየተወጣ ይገኛል።
የ9 ወር ስራ ነው። ይህን ስራ ለመስራት ያው ካለው የጊዜ እጥረትም የተነሳ፣ በጣም luxury ም ከመሆኑ የተነሳ የተወሰኑ ሰራተኞችን፣ skill የሆኑ manpower ኦችን ከሌላ ቦታ ከአዲስ አበባ የተወሰኑ ሰዎች አምጥተን እዚህ ደግሞ ያለውን የአካባቢ ሰው ጨምረን ነው እየሰራን ያለን። የመጡትም ሰራተኞች በዛው መጠን skill የሆኑ ሰራተኞች ናቸውና የቴክኖሎጂው transfer እንዲኖር፣ ሰውም ስራ እንዲለምድ እነሱ ከዛ የመጡትንና እዚህ ያሉትን ነው እንግዲህ አጣምረን እየሰራን ያለ ነው።
የዞኑ ዋና አስተዳዳሪ አቶ ተክሌ በዛቢ በበኩላቸው በሀገር ደረጃ የውስጥ አሸባሪዎች እና የውጭ የኃያላን አገራት ጫና በመቋቋም የሀገር ሉዓላዊነትን የማስጠበቅ ተግባር እየተከናወነ ግዙፍ የልማት ፕሮጀክቶችን ጎን ለጎን የማካሄድ ተግባር ላይ ተጨባጭ ውጤት እየታየ ይገኛል። ስለሆነም በዞኑ የሚገኙ ግዙፍ የመንግስት ፕሮጀክቶች በተያዘላቸው ጊዜ ገደብ እንዲጠናቀቁ ለማስቻል የህዝብ ተመራጭ የሆኑ የምክር ቤት አባላት የድርሻቸውን መወጣት እንዳለባቸውም ጠይቀዋል።
ለጉብኝትም፣ ለመዝናኛም፣ ለስራ እድል ፈጠራም ወደ ውጭ ከምናደርገው ኩብለላና ስደት ወጣቶቻችን የሚያሳርፍ፣ እዚህ ጋር የመዝናኛ ማዕከል የሚሆንበትና የውጭ ቱሪስቶችን በመሳብ ቅርሶቻችን፣ ባህሎቻችን፣ አኗኗራችን የምናስተዋውቅበት፣ ወደ ኢኮኖሚ የምንቀይርበት እድል ስለሚፈጥር ይሄ የተጀመረው ወኔና ሞራል የመላው ኢትዮጵያዊ ተጠናክሮ እንዲቀጥልና በተለያዩ ሀገሪቱ አካባቢዎችም እነዚህ የተጀመሩትን በአጭር ጊዜ በማጠናቀቅ ሌሎች ፕሮጀክቶችን የምንነድፍበት እንደ መንግስት ይሆናል ብዬ ስለማስብ በወኔ ሁሌም contribute እያደረግን በጥንካሬ መቀጠል አለብን።
የዞኑ አስተዳደርና ምክር ቤት አባላት በስራ ላይ ለሚገኙ አካላት የዓመት በዓል ማክበሪያ ስጦታም አቅርበዋል።